በአዲስ አበባ የውሃ ስርጭት በፈረቃ ሆነ። የኤልኒኖ ክስተት ባስከተለው የአየር ንብረት ለውጥ ምክንያት በተፈጠረው የዝናብ እጥረት ወደ ግድቦች መግባትና መጠራቀም የነበረበት ውሃ በመቀነሱ በለገዳዲና ከድሬ ግድቦች ለ24 ሰዓታት ውሃ ሲያገኙ የነበሩ የአዲስ አበባ ነዋሪዎች ከየካቲት 24 ቀን 2008 ዓ.ም ጀምሮ ውሃ በፈረቃ እንዲያገኙ መደረጉን የአዲስ አበባ ውሃና ፍሳሽ ባለስልጣን አስታውቋል። የአዲስ አበባ ውሃና ፍሳሽ ባለስልጣን የኮሚኒኬሽን ጉዳዮች ደጋፊ የስራ ሂደት መሪ ወይዘሮ ጸገነት ተስፋዬ በአዲስ አበባ የውሃ ስርጭት በፈረቃ መሆኑን ያስታወቁት ዘንድሮ ለ16ኛ ጊዜ የተሻለ የውሃ አቅርቦት በተሻለ የስራ ዕድል በሚል መሪ ቃል የሚከበረውን የዓለም የውሃ ቀንን አስመልክቶ ለጋዜጠኞች የለገዳዲንና የድሬ ግድቦችን መጋቢት 10 ቀን 2008 ዓ.ም እንዲጎበኙ በተደረገበት ወቅት ነው። እንደ ከዚህ ቀደሙ ወደ ለገዳዲ ግድብ ውሃ በደንብ አልገባም። ግድቡ ለመሙላት 1 ሜትር ሲቀረው ነው ክረምቱ የወጣው። ስለሆነም የ1 ሜትር ልዩነት ተፈጥሯል። ይህ የ1 ሜትር ልዩነት ማለት ደግሞ በለገዳዲ የማምረት አቅም ሲሰላ ከተማዋ ከግድቡ የምታገኘው የአንድ ወር የውሃ ምርት ማለት ነው ሲሉ ወይዘሮ ጸገነት አስረድተዋል። ከዚህ በተጨማሪ በበጋው የተጠበቀው የበልግ ዝናብ በበቂ ሁኔታ ባለመዝነቡና አየሩም ሞቃታማ በመሆኑ ምክንያት ከትነት ጋር ተያይዞ የግድቡ የውሃ መጠን እንደቀነሰ ገልጸዋል። አሁን ያለንን ውሃ አብቃቅተን ለቀጣይ ወራት ለመጠቀም እንችል ዘንድ የፈረቃ ስርዓት ከየካቲት 24 ቀን 2008 ዓ.ም ጀምሮ ተግባራዊ ሆኗል በማለት ነዋሪዎች ይህንን ተገንዝበው ዝግጅት እንዲያደርጉ መልእክት አስተላልፈዋል። በተመሳሳይ የአዲስ አበባ ውሃና ፍሳሽ ባለስልጣን የውሃ ማምረት ማጣራትና ማሰራጨት ስርዓት ቁጥጥር ንዑስ የስራ ሂደት ባለቤት አቶ ታደሰ ዘገየ በተፈጠረው የውሃ እጥረት ምክንያት ቀደም ባለው ጊዜ ለ24 ሰዓታት ውሃ ሲያገኙ የነበሩ የከተማው አካባቢዎች ከፈረቃው መጀመር ጋር ተያይዞ ውሃ የሚያገኙት በሳምንት ለ4 ቀናት ይሆናል በማለት የውሃ ስርጭቱ ምን ሊመስል እንደሚችል ገልጸዋል። የለገዳዲ ግድብ የውሃ ክምችት መጠን ከመሬት ወለል በላይ 2466 ሜትር መሆን ሲገባው 2465 ሜትር ሆኖ ነው ዝናቡ ያለፈው። ይህ የ1 ሜትር ልዩነት ማለት ግድቡ መያዝ ከነበረበት 5 ሚሊዮን ሜትር ኪዩብ ውሃ ሳይዝ ነው ክረምቱ ያለፈው በማለት አስረድተዋል። ከዚህ ቀደም በፈረቃ ሲያገኙ የነበሩ የአዲስ አበባ አካባቢዎች በነበሩበት እንደሚቀጥሉ የገለጹት አቶ ታደሰ በተለይ በዋናነት ሰሜን የአዲስ አበባ ክፍል ወይም የጉለሌ ክፍለ ከተማ ድሮም ፈረቃ ነው የነበረው፣ አሁንም በፈረቃው የሚቀጥል ይሆናል፣ የተለየ ነገር ሊፈጠር አይችልም ብለዋል። የለገዳዲ ግድብ የከተማውን አንድ አራተኛ የውሃ ፍላጎት የሚሸፍን ነው። ግድቡ ለ45 ዓመታት ስራ ላይ ቆይቷል። ውሃ የመያዝ አቅሙ 45 ሚሊዮን ሜትር ኪዩብ ነበር። አሁን ግን ግድቡ በደለል እየተሞላ በመምጣቱ ምክንያት ውሃ የመያዝ አቅሙ ወደ 38 ሚሊዮን ሜትር ኪዩብ መቀነሱን ለማወቅ ተችሏል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።